ሁላችሁ ከዚህ እንድትወጡ እፈልጋለሁ።
በዚህ ቦታ ግን እዚህ ያለነው ሁሉ ይመለከተናል።
እስከ ዛሬ ቁጭ ብላችሁ ኪራዩን ስትበሉ ቆይታችኋል። አሁን ቀልድ አልፈልግም፣ ውጡ።
ባፍሽ ቃል የገባሽውን ነገ ነይና ፈርሚ። ሰምተሽኛል?
ልጄን በጠራራ ፀሐይ እንዲያርጋ ስታበራት፣ አንድ ስኒ ቡና እንኳን አፏ ሳታደርግ ከገዛ ቤቷ ስታበራት።
ገንዘቡን ከየት ነው የምታመጪው? እንዲያው መቼ ነው ከስህተትሽ የምትማሪው አንቺ? እኛንም ጭራሽ የወንጀል ተባባሪ ልታረጊ?
የአቶ ኤርሚያስ አለቃ የዋዛ እንዳይመስልሽ። ልጁ ብቻ ሳይሆን የሌሎች ሰዎችም ከኛ ጎን እንዲሆኑ እያሰባሰበልን።
አትሄጂም። ነይ ተመለሽ፣ ነይ ቁጭ በይ።
እንዴ እኔ እሜ ጋ እሄዳለሁ፣ ናፍቃኛለች።
ምን ይናፍቁሻል? ነይ ተመለሽ እኮ ነው የምልሽ።
ይሄ ነገር ግን ምንም አላማረኝ። እንዴት ሰው አንድ የተጨበጠ ነገር ሳይዝ እንደዛ ይፎገላል?
እኛም ባለሀገሮቹ እምቢኝ አናስደፍርም ማለት መቻል አለብን።
እስቲ አንድ ጊዜ እናውራ።
እኔ ከአንተ ጋር ማውራው ምንም ነገር ነገ ጥዬን ለማሳከም ደግሞ መሬቱን ይሸጡ።
እኛም በተራችን እንዘዝ እንጂ።
መጠጣት መብታችሁ ነው። መንበላጠጥ ግን አይቻልም እዚህ ቤት።
ዘንድሮ ትንሽ ጠንቀቅ ብትሉ ጥሩ ነው። ቦታው ባለቤት ነን የሚሉትም ቢተውት እንኳን እኛን ተወው።
እኔ ህይወቴንም ቢሆን ልሰጥ ዝግጁ ነኝ።
ህይወትሽን ለእሱ ሰጥተሽዋል። እኔ የምፈልገው ይህን መሬት ነው።
ጊዜያዊ ማባበያ በፍጹም በፍጹም አያስፈልግም። አሁን የሚያስፈልገው ትክክለኛና እውነተኛ እርቅ ነው የሚያስፈልገው። አለበለዚያ ግን የውሸት ይቅርታ ከሆነ እያንዳንዱ ቁርሾውን ተሸክሞ ነው ድርሻውን የሚቀበለው።
ጥያቄ ካለሽ መጠየቅ ትችያለሽ። ጥያቄ ከሌለሽ ግን እዛች የምትቀጥለው page ላይ ነች የምትፈረመው። ይኸውልሽ ውክልናውን የምትሰጪው ለአቶ ጣሰው ነው። ምክንያቱም በጣም ብዙ የሚነበቡና የሚፈረሙ ወረቀቶች አሉ። ለመንግስቱ እንዳትሰጪው። ማንበብና መጻፍ ስለማይችል ነገሮችን በጣም አስቸጋሪ ያደርጋቸው።
እናንተ እስከ መቼ ነው ያንን ጥጋበኛው መኔ አቦ ሸማኔ ምናምን እያላችሁ የምታጠቁ?
ግን ማንን ነው? ዳዊትን ነው?
ለነገሩ እናንተ ምን ምን እያለ እንደሚሳደብ ስለማታውቁ እኮ ነው እንደዚህ ያጠገባችሁ።
ኧረ ዳዊት የማይሳደብ እንደውም ስድብ ነውር ነው ብሎ ነው የነገረን። በዛ ላይም ስድብ ነፍስ ያቆሽሻል ብሎ ነው የመከረን።
ኧረ እባካችሁ ሞኞች፣ ያ መካሪያችን የምትሉት ምን ምን ብሎ እንደሚሰድባችሁ ላንብብላችሁ። እንደውም ተውት። እኛ አሁን የመጣነው ግጥም ልናወዳደር ነው። ፈጥኖ ለገጠመ ሰው ብዙ ብር እንሰጠዋለን።
ግን ማሞገስ አይደለም፣ በደንብ አድርጎ ለሸነጎጠ ነው የምንሸልመው።
ማንን ነው ቆይ የምንሸነቁጠው?
እዚህ ናችሁ እንዴ? ታምሪያለሽ። ከአሁን በኋላ ግን አትታነቂም አይደል?
አንቺ ናና ለነዛ ለእረኞች ጓደኞችሽ ሄደሽ ወሬ ነግረሻቸው ነው አይደለም የምታዘፍኛቸው?
እንዴ ኧረ እኔ ወሬ አላቀበልኩም።
እሺ ባታቀቢያቸውም ሄደሽ ትከልክያቸው ሂጂ።
እንዴ እነሱ እኮ የዚህ ላይ ሰፈር ልጆች ናቸው። ተው ሲባሉ ይብስባቸዋል። ስድብ እንደሆነ ልማዳቸው ነው።
እሺ በይ አሁን ሂጂ ከልክያቸው።
እንዴ እሷ ሲናገሯት ለምን ዝም ትላለች? ብትመልስላቸው።
ቀጠኝ አንቺ የት ይዘሻት ልትሄጂ ነው? ነይ አንቺ ናና የት ነው ይዘሻት የምትሄጂው? የት ነው ይዘሻት የምትሄጂው? እሺ ሂጂ መጨረሻ። የት ነው ይዘሻት የምትሄጂው አንቺ?
እስከ መቼ ተደብቀሽ አንገትሽን ደፍተሽ ሸሽተሽ ጆሮሽን ዘግተሽ ትኖሪያለሽ? ፊት ለፊት መግጠምና መጋፈጥ ያስፈልጋል።
ይሄኛው ዕዳና እገዳ እንደሌለበት ማረጋገጫ ነው። ይሄኛው ደግሞ የወይዘሮ ቸርነት የባለቤትነትና የሞግዚትነት ማረጋገጫ ነው።
በጣም ጥሩ።
ይሄኛው ደግሞ የአቶ በቃሉ የሞት ሰርተፊኬት ነው። ይሄኛው ደግሞ የወጋየሁ በቃሉ የልጅና የአላገባች ማረጋገጫ።
በጣም ጥሩ።
ይሄኛው ደግሞ የወይዘሮ ቸርነት ለአቶ ጣሰው ውክልና የሰጡበት ነው።
Thank you፣ በጣም አመሰግናለሁ። መንግስቱ የት አለ?
አለ መኪና ውስጥ።
በፍጥነት ጥራውና አሁኑኑ ውሉን እንቀበል።
በሉ ስትሉ የነበረውን ሁሉ በሉ።
እስኪ ብቅ በይልሽ ብቅ በይልሽ ሳያገባ ለፈታሽ ብቅ በይልሽ እስኪ ብቅ በይልሽ ብቅ በይልሽ ሳያገባ ለፈታሽ ብቅ በይልሽ።
ይኸው ብቅ አለች። በሏት፣ ፊት ለፊቱ በሏት።
ይኸው ሳያገባ ለፈታሽ ብቅ በይልሽ እስኪ ብቅ በይልሽ ብቅ በይልሽ ሳያገባ ለፈታሽ ብቅ በይልሽ።
ይሄ ብቻ ነው።
ጸጉሯ ወርዶ ወርዶ ጸጉሯ ወርዶ ወርዶ ይንጨበረራል እንደ ሰርዶ ጸጉሯ ወርዶ ወርዶ
ጸጉሯ ወርዶ ወርዶ ጸጉሯ ወርዶ ወርዶ ይንጨበረራል።
ቆይ በድንጋይ አይደለም በቃላት ነው እዚህ የምንወራወረው።
ማነሽ? እናና ነው ስምሽ?
አዎ ነው ስሜ።
አንቺንም ልምከርሽ፣ የሙሽሪት ሚዜ ቆመሽ እንዳትቀሪ ተዳሪ በጊዜ።
ይልቅስ ይሄ ነው ቁሞ መቅረት ማለት፣ ሲሳደቡ መዋል ተገትሮ እንዳለት።
ከምትሰደቢ እዚህ ድረስ መጠሽ በብርቱ ስሚ ቤትሽ ተቀምጠሽ።
አላገባም አላገባም አለ። አላገባም አላገባም አለ። አላገባም አላገባም አለ። አላገባም አላገባም አለ። ጸጉሯ ወዝ የለውም። አላገባም አላገባም አለ። አፏም ለዛ የለው። አላገባም አላገባም አለ። ለዚህ ነው ሙሽራው አላገባም አላገባም አለ። አላገባም ያለው። አላገባም አላገባም አለ። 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 አላገባም አለ።
ጸጉሬ ወዝ ባይኖረው ቅባት እቀባለሁ። የእናንተው ሙሽራ ጭራሽ ጸጉር የለው። አትያቸው።
ከፈለገች ፀጉሯን ዘይት ትቀባለች። ያንን ክፉ ሰው ለምን ታገባለች?
አያልዬ አያልዬ፣ ከአንገትሽ ቀና በይና ልክ ልካቸውን ንገሪልኝ።
ከዛሬ መናገር የምትፈልጊውን ባልኩኝ የምትይውን በይ በይ።
አይዞሽ፣ ድምፅሽንም ዘለግ አድርጊ።
ማሩኝ ይቅር በሉኝ ዘመድ ወዳጆቼ፣ የኔ ምኞት ነበር መኖር ተደስቼ።
አይዞሽ አለሁ። አይዞሽ፣ በደንብ በይ በይ፣ አይዞሽ።
ማሩኝ ይቅር በሉኝ ዘመድ ወዳጆቼ፣ የኔ ምኞት ነበር መኖር ተደስቼ፣ ግን ደስታን አጣሁት መንገዴንም ስቼ፣ ከእንግዲህ አልዳርም ሰውን ለማስደሰት። ሳገኝ አገባለሁ ልቤ ወደደውን፣ ሳገኝ አገባለሁ እግዜር የላከውን።
ሙሽሪት አላገባም አለች። አላገባም አላገባም አለች። ሙሽሪት አላገባም አለች። አላገባም አላገባም አለች።
በሉ ሰርጉ ቀርቷል፣ እርማችሁን አውጡ። ቋምጣችሁ ነበረ ልትበሉ ልትጠጡ። አላገባም አለች።
ሙሽሪት አላገባም አለች። አላገባም አለች። አላገባም አለች።
ይሄ የቅድሚያ ክፍያ ነው መንግስቱ።
እንደምሸጥልህ በምን አወቅ? ምነው ተንገበገብ? ይህ እንዲህ የተልከሰከሰ ነገር አሉት። ሲሸጥ ሙሉን ታመጣ። ሶስት ዱባ ራስ።
ይሄ የተፈረመ የውል ማስረጃ በፍጥነት እጃችን መግባት አለበት።
እማማ ጋር የሄድኩት።
ነው?
አዎ።
ሰላም በይው፣ ሰላም በይው። ሳሚው እንጂ።
እንዴት ነሽ? ደህና ነሽ?
ና ሰላም በለው።
ማን ነው?
ከምን መንግስቱ ጋር ነው የመጣው።
ነው? እሺ፣ ደህና ነህ?
ሰላም።
እንዴት ነህ? ለመድከው?
የመንግስት ወንድም።
አዎ፣ እሺ፣ okay። እሺ፣ እንሂድ። ትሄዳላችሁ?
አዎ። ካቹ እዚህ ጋር ትገፋለህ። እሺ።
ወይ ለምን አንቺ እማማ ጋር ሄደሽ እሳቸውን አትጠሪልኝም? እኔ አብዬ ሳሉ ጋር ልጠብቅሽ። አዎ፣ ጥሪያቸው፣ ንገሪያቸው።
አያ ከብቶቹን እያያችሁልኝ ካቹ።
እንገናኛለን። ቻው።
አቶ ጣሰው፣ ይሄኛው አንተ ከእህትህና ከእህትህ ልጅ ባገኘኸው ውክልና መሰረት ለዘላለም ኃላፊነቱ የተወሰነ የግል ኩባንያ በሊዝ የምታስተላልፍበት ወረቀት ነው።
እንኳንም ሰጠሁት፣ እንኳንም ሰጠሁት። በልጅነቱ እናቱን ላጣ፣ ትምህርት አይደለም ፊደል እንኳን ላልተሰጠው፣ በልጅነቱ ወንድሙን ላጣ፣ ይህ ጥጋበኛ አባቱ በየመጠጥ ቤቱ ሲረሳው ለኖረ መሬት፣ ውርስ፣ ቅርስ ምንድን ነው? ምንድን ነው? ቆይ እንዲህ ለተበደለ ልጅ መሬት ምኑ ነው? እንኳንም ሰጠሁት አይደለም ውርስ መሬት ስጋዬን በጭቅጭቅጭቅጭቅ አድርጌ ብሰጠውስ ነፍሴን ብሰጠውስ ይካስልኛል? ይካሳል? ማን ነው በደለኛ የሚለኝ? እኔስ በደሌ ይነጻል? ልጄስ እንደገና ሰው ይሆንልኛል? ይቅርታስ ያደርግልኛል? እንደገናስ በድጋሚ ሙሉ ለሙሉ አየዋለሁ? አይሼ ነው። ስለዚህ እንኳን ሰጠሁት ነው የምልሽ፣ እንኳን ሰጠሁት፣ እንኳንም ልጄ እኔ እሱ የሚፈልገው ነገር ኖረኝ። እሰይ እሰይ እሰይ! እንኳንም ጠየቀ፣ እንኳንም እሱ የሚፈልገው ነገር እኔ ጋር ኖረ፣ እንኳንም ለልጄ የምሰጠው ነገር ኖረኝ ነው የምልሽ። እሰይ።
ሀያል አላገባም አለች አሉ።
ከመቼው ተሰማ? ከኔ ቀድሞ እንዴት ደረሰ?
የዚህ ሀገር ወሬና ንፋስ እኮ ፍጥነታቸው አንድ አይነት ነው።
እኔ ሞገስ አይደለሁማ። እኔ ሞገስ አይደለሁማ።
በእልህ የሚሆን ነገር የለም ሞገስ።
ሽማግሌ ልኬያለሁ፣ ተፈቅዶልኛል። የሰርግ ዝግጅት እያደረግኩ ነው ያለሁት።
እና እሷ እምቢ ካለችስ በእልህ ይሆናል?
ጋብቻው ዓላማ አለው። እኔ አያልን ማገባው ለመሬቱ፣ ለትምህርት ቤቱ።
ስለ እሱ አታስብ። ሌሎች በጣም ብዙ በርካታ መንገዶች አሉ። ከጣሰው ጋር የነበረው ጋብቻ መመስረት አንደኛው እግር ማስገቢያ መንገድ ነበር።
እሱ ካልተሳካ ሁለተኛው መንግስቱ አለ። እሱ ካልሆነ ደግሞ እዚህ አካባቢ በሚደረገው ልማት አትጠቀሙም፣ ባህል፣ ቅርስ፣ የህብረት ስራ፣ አንድነት በሚል ተልካሻ ምክንያት መጠቀም እየቻሉ መጠቀም ያልቻሉ ያኮረፉ ወጣቶች አሉ። እነሱ እጃችን ላይ ናቸው። እንቁላሎቻችንን በሙሉ በአንድ ቅርጫት ውስጥ አናስቀምጥም። ወጋየሁ፣ መንግስቱ፣ ጣሰው የተለያዩ ቢመስልም ደማቸው አንድ የሆነ በአንድ ቅርጫት ውስጥ የተቀመጡ ናቸው።
አያል!
አቤት። ምንድን ነው?
አንቺ አያል ነሽ?
ምን ፈልገህ?
አንቺን እኮ ነው። አያል!
ምንድን ነው?
ምን ሰሪያለሽ እዚህ?
ከብት እየጠበቅኩ ነው። አይታየም?
ከብት እየጠበቅሽ መሆኑንማ ሰምቼ ነው የመጣሁት። አሁን ቀጥ ብለሽ ወደ ቤት ግቢ።
እኔ የፈለኩትን ነገር የማድረግ መብት አለኝ። አንተ ግን ከዚህ በኋላ እኔን የማዘዝ መብት የለህም።
ሰሚኛለሽ? አጭቼሻለሁ እኮ፣ የወደፊቱ ሚስቴ ነሽ።
አጨኸኝ እንጂ ገዛኸኝ እንዴ? እንደውም አልፈልግም። እሱንም ቢሆን ትቼዋለሁ።
ምንድን ነው የምትይው? ምንድን ነው ያልሽው?
በቃ ትዳሩንም አልፈልግም። ልቀቀኝ በቃ።
ከመቼ ወዲህ ነው እንደዚህ የጠገብሽው? አንቺ ምን ቤት ነሽ? እሺ።
ካችሁ
ተዋቸው ሂዱ። ነይ አያሌው ነው፣ ሁላችንም ቁጭ እንበል በቃ። እሱ እኮ ሄዷል።
ወላንሳ፣ ወላንሳ፣
ጣስዬ መጣህ እንዴ? ና እስቲ ቁጭ በል፣ ና ቁጭ በል፣ ቡና ላፍላለህ። እስቲ
የት አለች አያል?
እነ ጥሩዬ ጋር ሄዳ ይሆናል።
ከመቼ ወዲህ ነው ደግሞ እሷ እነ ጥሩዬ ጋር የምትሄደው? ምንድን ነው የምታደርጊው? ሂጂ አንቺ። ሂድ አንተ ደግሞ። ምንድን ነው የምታደርጊው እዚህ?
እየተጫወቱ።
ከማንም እረኛ ጋር ነው የምትጫወጪው? ሂጂ አሁን ሂጂ ግቢ።
መንግስቱ ቆይ የት ነው ያለው? እሱን ጠብቂ እኮ ተብዬ ነው እዚሁ ቁጭ ያልኩት። አይ እንጂ እኔ ገጠር መግባት ፈልጌ ነው።
ከዳዊት ጋር ኃላፊነት ስሰራ አምሽቼ ነው የመጣሁት።
ጎበዝ ነህ። እስኪ በቃ ቢራ እንጠጣ። አይ ቢራ ስጪኝ በእናትሽ።
አቢ ይቆጡት። እዩ የተቀደደ ልብስ ካልሆነ አይለብስም። ልስፋል ብሎ እምቢ አለኝ። የዳዊትን ጃኬት ልበስ ብሎ እምቢ አለኝ። ይኸው
ይሄ መንጌ ብቻ ነው የለመድኩት።
ዳዊትስ ወንድምህ አይደለም?
ነው ግን እሱ ነው የለመድኩት።
አቢ ይቆጡት፣ ብርድ ይመታዋል።
ካቹ ና ና እኔ ጋር ና፣ እዚህ ቁጭ ና። ተውት በቃ እሱ ከእኔ ጋር ይሆናል። እሱን ልብሱን አስቀምጪለትና ሂዱ እናንተ። እኔ አለብሰዋለሁ።
ሽፌ ሽፌ፣ አይ አይ አንተ እስካሁን ድረስ ተኝተሃል እንዴ? አይ ልጅ በጠበጠ እኮ።
ማን ነው?
መንግስቱ ነው።
ምን ሆንኩ ብሎ ነው የበጠበጠው?
አይ መሬት ውርስ ምናምን እያለ ነው እንዴ? እናትና ልጅን አሰቃያቸው እኮ።
ማን ነው የነገረሽ አንቺ?
አይ ወጋየሁ ነች ሚስጥር ብላ ነገረችኝ። እንዴ ፈራንህ እኮ። አይ አድበለውና ሂድና።
እሺ መጣሁ።
አየህ ሞገስ አምሮበታል አይደል?
በጣም አምሮበታል።
እድሜ ለእርሶ።
እንግዲህ ሀሳብህን ይዘህ ወደ ሰዎች ቦታ ስትሄድ መጀመሪያ ያለብህ ካለባበስህ ነው።
ይኸው ጓደኞቼ በሙሉ በወኔ ተነስተዋል። እንድንጠቀምና ሀሳባችን እንዲሰማ ከሚያግዱን ኃይሎች ከአሁን በኋላ እንታገስ። እኛም ፋብሪካና የልማት ሁኔታዎች እንዲቋቋሙ እኛም እንፈልጋለን፣ ይደረጋል። አለበለዚያ ግን ልናወድምላቸው ወስነናል።
ጥሩ ነው። ሀሳባችሁን አደንቃለሁ። ለዓላማችሁ መቆማችሁንም በደንብ ነው የምደግፈው። የምትፈልጉትን ነገር ለማድረግ ከጎናችሁ ነኝ፣ በገንዘብም በሀሳብ ግን በተቻለ መጠን በሰላም ቢሆን ጥሩ።
ያ ዳዊት ደግሞ እዛ ሆኖ በፌስቡክ እና በጋዜጣ የሚጽፈውን እያንዳንዱ ነገር ተነግሮናል።
ለእሱ ያብዬ በቃሉ ትምህርት ቤት ያለ ማህበረሰብ ብቻ ነው የሚመስለው።
ሌላውስ?
ጭራሽ ምናምን ኃይሎች ጥቅም ፈላጊዎች አይናቸው በጥቅም ብቻ የታወረ ምናምን ምናምን እያለ እኛ ተወልደን ባደግንበት በጎለመስንበት መንደር ጥቅማችንን አዛዥ ሆኖ ሊያግደን የሚፈልግ ከሆነ ከዚህ በኋላ አንታገሰው።
አንታገሰው።
አዎ፣ በጋዜጣና በፌስቡክ ላይ ያለውን ስድብ ተዘራ ነግሮናል። የሰማው ወጣት ሁሉ አብዷል።
እንደውም አሁን ውጭ ስብሰባ አለ።
አዎ ስብሰባ አላችሁ? አዎ ጥሩ፣ በጣም ጥሩ ነው። ስለዚህ ከጎናችሁ መሆኔን በድጋሚ አረጋግጥላችኋለሁ።
እንደው እኮ እርስዎ የድሃ ሕዝብ ይጠቀም ብለው ተሰቃዩ እኮ።
አይ ምንም ማለት ነው።
በማንኛውም ሁኔታ ከጎናችሁ ነው።
ምን እያደረክ ነው? ንገረኝ እኮ ነው የምልህ። ምን እያደረክ ነው? ከቀጣኸኝ እኔን ቅጣኝ። የተዋሸሁህ እኔ ነኝ፣ ያጠፋሁት እኔ ነኝ። ምንም ያላደረገውን ወንድምን ምንም አታድርገው። እኔን ቅጣኝ ካደቀጣህ።
እኔ ማንንም አልቀጣሁም። ድርሻዬን ነው የጠየኩት።
ድርሻዬን? ማንን ድርሻ? የማንን ድርሻ ነው የምትለው? በመብት የወሰድከው እኮ ነው ድርሻ። በጉልበት የምትወስደው ድርሻ አይደለም። እውነት እውነት የአያቶቼን መሬት አሳልፈህ ሰጥተህ እንደሆነ እኔም አልለቅህም። እኔም አሳልፌ ነው የምሰጥህ። እውነት አሳልፈህ ሰጥተህ እንደሆነ በህግ የምትፈለግ ወንጀለኛ መሆኑን እንዳትረሳ ደግሞ።
ያስፈራራኝ
ተው ነው የምልህ። ተው እረፍ። እያስፈራራሁ አይደለም፣ እያስጠነቀቅኩ ነው። እረፍ፣ ተው። እኔ ነግሬሃለሁ፣ እዛ የተማሪ ቤት ድርሽ አለ የሚል ወሬ ብሰማ ድርሽ ብትል አለቅህም፣ አለቅህም። አሳልፌ ነው የምሰጥህ። ከዓይኔ ደግሞ አታመልጥም። ታውቀኛለህ።
እናያለን። ምንድን ነው? ምን እያደረክ ነው? አንተ ጃርት እዚህ እንዳትደርስ አላልኩም? ምን ትሰራላችሁ?
እኛስ ትምህርት ቤታችን ነው። አንተ ምን ትሰራለህ?
እዚህ በኋላ ቦታው የኔ ስለሆነ አንድ ሰው እዚህ ማየት አለ።
በሰላም ሂዱልን። እኛ ጸብ አንፈልግም።
ወዴት ነው? ይሄ እኮ ወደፊት ፋብሪካ የሚሰራበት ቦታ ነው።
ማን አባ ፈቅዶልህ ነው እዚህ ፋብሪካ የምትገነባው?
ተረጋጉ። ቦታው ባለቤቶችም ባለመብቶችም አሉት።
እኛ ሰርቶ ከማይኖር ሰው ጋር አንጣላም። እናንተ ሽማግሌዎች ናችሁ። በጸባይ ከመጣችሁ ደግሞ አንነካችሁ።
አሁን ይልቅ ቦታውን ለቃችሁ ውጡ።
ምን አልክ አንተ?
ቆይ ቆይ፣ አሰግድ፣ እኛ ጸብ አንፈልግም።
ልቀቀኝ አድማሴ፣ ልቀቀኝ።
አንተ ሰውዬ ነውና
ዝም በል አንተ ወሮ በላ፣ ዝም በል።
ተው ተው፣
እኔ ከሴት ጋር ጸብ
እኛ ጸብ አንፈልግም።
እናንተ እኮ የጠላችሁት ጸባዩ በዛኛው ወገን ብቁ አድርጎ አስሹሞታል።
ሰላም ራሱ ሰላምን ፍለጋ ከሰው ልጅ ሸሽቷል።
እሱ መከራ ችግር ሲመጣ ጥሎ መሸሽ ነው የሚችለው። መከራውንማ እኔ ልጅ አይደለም።